ቀደምት አባቶቻችን ሲሰሩት እንደ ጎጂ ባህል የታየ ግን አሁን በዘመናዊ ሕክምናው ደግሞ እንደ advance ሕክምና የሚታይ አንድ ስርዓት አለ። እሱን ነው ማወራላችሁ ዛሬ። ሀገራችን ላይ የተከበራችሁ ትልልቅ ሙያ ያላችሁ surgeon ኦች በዚህ ጉዳይ ላይ አስተያየት እንድትሰጡበት እፈልጋለሁ። Tonsillitis infection እንግዲህ ከባክቴሪያም የ viral infection ም ሲኖር የሚመጣ የጤና ችግር ነው። በብዛት አሁን አሁን የሚመጡ ወጣት ቀዶ ሕክምና ስራ የሚሰሩ ወጣት ሐኪሞች የቶንሲል እጢዎችን ሙሉ በሙሉ ነቅለው ያስወግዳሉ። በሚወገዱበት ሰዓት የታይሮይድ ሆርሞንስ አብሮ አይወገድም ወይ የሚለውንም ሀሳብ ስለማነሳ በሀሳቤ ላይ አስተያየት እንድሰጡበት እፈልጋለሁ። ምክንያቱም የህፃናት ህይወት ወደፊት ጊዜያዊ መፍትሄ እየተሰጠ አደጋ ውስጥ እየከተተ ያለ የሕክምና ስርዓትም ጭምር ስለሆነ ሀሳቤን ሰምታችሁ አስተያየት ስጡበት። Tonsillitis infection እንግዲህ ከባክቴሪያም እንዲሁም ደግሞ ከቫይረስም ሊመጣ ይችላል። ይህ ጉዳይ ደግሞ ተደጋግሞ የሚነሳ ከሆነ የልብ ስርዓታችን ሊያውክ ስለሚችል በጊዜው መታከም አለበት ተብሎ ስለሚታመን ኦፕራሲዮን ይሰራል። እንግዲህ የቶንሲል እጢዎች የልብ ጤንነታችን ከመጠበቅ አኳያ ሰፊ አስተዋጽኦ አላቸው ለአካላችን። አንደኛው የስርዓት አካል ስለሆኑ አሁን አሁን ግን ኢንፌክሽኑ በሚነሳ ሰዓት ቀዳሚው ምርጫ ነቅሎ ማውጣት ነው እና ለምንድን ነው ይሄንን አይነት አማራጭ እንደ advance የምንወስደው? በቀላሉ መታከም እያለበት፣ በቀላሉ መታከም ሲችል ህጻናት ላይ ይሄ አይነት ችግር ሲነሳ surgical ነው case ኡ ተብሎ ኦፕራሲዮን እንዲሰሩ ይደረጋል። ኦፕራሲዮን ደግሞ የሚሰራው tissue ቢሆን የሚወገደው advance ነው ልንል እንችል ነበር። Tissue ውን ብቻ ለይቶ ማንሳት ቢሆን ግን አሁን ሚዲያ ላይ የማየው ሰው እያለ ሙሉ በሙሉ ነቅሎ ነው የሚያስወግዳቸው። በሚነቀሉ ሰዓት የታይሮይድ ሆርሞናቸው መነካካታቸው አይቀርም። ስለዚህ electrolyte system ኦቻችን balance የሚያደርግልን ሌላ ሆርሞን እናጣለን ማለት ነው። በመታመሙ የልብ case ችግር የሚመጣብን ከሆነ፣ የቶንሲል ኢንፌክሽኑ በተደጋጋሚ ቶንሲሎቻችን ሲያጠቃ የልብ ጤንነታችን የሚታወክ ከሆነ ሙሉ በሙሉ ሲወገድ ምንድነው ሊያመጣ የሚችለው ጉዳት? እሱ ስለምን አልተሰመረበትም? በቋሚነት የ supplement መዓት እየወሰዱ እንዲኖሩ ከሆነ፣ በእድሜ ዘመናቸው የሚደረግ ከሆነ እንደ advance ባይታይ፣ ሚዲያ ላይ ያላችሁ ሰውም ይሄ የሚዲያ critics ኡን ሳታሟሉ እንዲህ አይነት ስራ ሲሰራ ወቅታዊ issue ስለሆነ ብቻ ወደ ሚዲያ የምታቀርቡበት መንገድም ልክ አይደለም። ይሄ የ broadcast ethics ን ይጥሳል። የሰው ልጅ ሕይወት ሳይመረምር ሳያጠና አንድን ሰው ወደ ሚዲያው ማምጣት አዋጭ ነው አይደለም። እየሰራ ያለው ስራ ያዋጣል አያዋጣም፣ ጥናቱ ምን ያክል ነው፣ የጎንዮሽ ጉዳቱስ፣ ከኋላ የሚመጣው መዘዝስ? እኔ ኦፕራሲዮን ያሰራችሁ ሰዎችን ላሸብራችሁ ፈልጌ አይደለም፣ ግን ሲሰራ tissue ብቻ ከሆነ፣ ኢንፌክሽኑ የተፈጠረበት tissue ብቻ ከላይ ከሆነ የሚነሳው ምንም አይነት ችግር ይዞ አይመጣም። ለምን አባቶቻችን ጥንት ሲሰሩት ገና ሕፃኑ ይሄ ግግ ማስቧጠጥ፣ ድድ ማስቧጠጥ የሚባል አለ። ግግ፣ ድድ፣ እንጥል የምንለው ነበረ። ልጆቹ የሆርሞን ሴሎቻቸው ማደግ ሳይጀምር እድሜያቸው ገና በቀናት እየተቆጠረ እያለ ከላይ ይቧጥጡ ነበር። እሱም የሆርሞን እጢዎቻቸው ስላላደጉ በእድገታቸው እያደገ ስለሚሄድ ተያይዞ የሚመጣ ችግር የለም በሚል ጥናት ነበር ያደርጉት የነበር። ያ ስርዓታቸው ልክ ነበር። ሲያደርጉት የነበረው አካላችን አድጎ ሳይጨርስ ሊሟሉ የሚችሉ ስርዓቶቻችን በሙሉ ገና ሳይጀመር ማንሳት ነበር። እያደገ ሲሄድ survive እንዲያደርግ ማለት ነው። አሁን አሁን ግን እድገቱን ከጨረሰ በኋላ የሚደረገው ስራ ልክ ነው ወይ? ይህ መልእክቴ ለ surgeon ኦቹ ነው። ልምድ ላላችሁ፣ ለተከበራችሁት፣ ይሄን ስራ አስፈላጊ ሆኖ ሲገኝ ለምትሰሩ ሰዎች ነው እንጂ ዘመን አመጣሽ ለሆናችሁ ጎረምሶች አይመለከታችሁም። አስተያየት ሁሉ እንዳትሰጡበት። ሰላም፣ ዮሐንስ ሽፈራው ነኝ።